አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን እኩለ ሌሊት ላይ የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት የጋበዝኩ። በዚህ መረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በተሁለደሬና በወረባቦ ወረዳ በርካታ መረጃዎች እኩለ ሌሊት ላይ ደርሰውኛል፣ የማጋራችሁ ይሆናል። እንዲሁም በሰሜን ወሎ በሀገራችን ክፍል በርካታ መረጃዎች እየወጡ ይገኛሉ። በተለይ በእኩለ ሌሊት ላይ የደረሱኝ በርካታ መረጃዎች አሉ። እነዚህን መረጃዎች ወደ እናንተ የማጋራችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ቀዳሚው ወደ ሆነው መረጃ ያሳመራም በተሁለደሬ ወረዳ ወረባቦ አሸባሪው ቡድን ዛሬ አንድ ቤተ ክርስቲያን አቃጥሏል። አሸባሪው ቡድን የሰሜን ወሎ ዞንን ጨርሶ ደቡብ ወሎ በመግባት ደሴና ኮምቦልቻን በመቆጣጠርም አጠቃላይ ወሎንና ወደታችም ወደ ላይም ተሽለክልኮ በመሄድ ጅቡቲ ጋር ለመገናኘትም ከዛም ወደ 4 ኪሎ ለማቅናት የሚያደርገው ጥረት ከፍተኛ ቢሆንም ወሎየው ተደራጅቶ በመታገል እንቅስቃሴውን ገድቦታል። አሸባሪውና አጥፍቶ ጠፊው ቡድን ሰሜን ወሎን ጨርሶ ወደ ደቡብ ወሎ ሚሌን ከተሻገረ አምስተኛ ቀኑን ይዟል። ደቡብ ወሎ ከገባ ጀምሮ ከፍተኛ ጦርነት እየተካሄደም ይገኛል። በዋናነት ደግሞ ዛሬና ትላንትና የነበረው የጦር ውጊያም በመከላከያውና የአካባቢው ታጣቂ ከደቡብ ወሎ ዞን አመራሮች ጋር በመቀናጀትም አመርቂ ውጤት አስመዝግቧል። በተለይ ትናንትና እንደገለጽነው ወረባቦ ላይ ቀበሌ 17 በተደረገው ጦርነት ጁንታው በመከፈልና ወደ ተሁለደሬ አቅጣጫ በማቅናት ቀበሌ 17 ሰግረን በምትባለው ትንሽ ከተማ በዛ አቅራቢያ አድሮ እንደነበር መረጃውን አውጥተናል። ነገር ግን አሁንም ካራ ቅጥር በምትባለውና እንዲሁም በሙጢ በልግ አካባቢ በተለይ በቂኖ ተራራና በቢስቲማ አቅጣጫ መስመሩን እንደያዘ መረጃዎች እየጠቆሙ ይገኛሉ። በተለይ እነዚህን ወሳኝ ቦታዎች ከያዘ በኋላ አሁንም የጁንታው ቡድን አቅጣጫውን በአርድቦ ላይ አቋርጦ ኮምቦልቻ ለመግባት ያሰበ ቢሆንም እየተሳካለት እንዳልሆነ መረጃዎች ይወጡ ነው። በዛሬው ውሎ በሁለቱም ግንባር ከፍተኛ የሆነ የጦር እስከ ምሽቱም 3 ሰዓት ገደማ ሲካሄድ የነበረ ሲሆን ጁንታው በሁሉም ግንባር ብዙ እልቂትና ኪሳራ እየደረሰበት እንደሚገኝ መረጃዎቹ ይጠቁማሉ። በወረባቦ በኩል ያለው ብዙ የጁንታው ታጣቂዎች የተማረከ ሲሆን በተሁለደሬ በኩል ያለው ደግሞ አዳሩን ትናንት ከነበረበት የተወሰነ ለመምጣት የሞከረ ሲሆን ሎጎ ሐይቅ በጀርባ በኩል ሙጢ በልግ የሚባል ቦታ ሲደርስ ከመከላከያ ጋር ከፍተኛ የሆነ የጨበጣ ጦርነት ተደርጓል። በተለይ በዛሬው ጦርነት በተቀናጀና እጅግ ውጤት በሚያመጣ መልኩ እየተካሄደ ሲሆን ለዚህም የደቡብ ወሎ ዞን አመራሮችና የወረባቦ ወረዳ አመራር፣ የተሁለደሬ አመራርና የደሴ ከተማ አስተዳደርና ህዝቡ ከመከላከያውና ከታጣቂው ጋር በመቀናጀት እንዲሁም ስንቅ በማቀበል የወሎን ህዝብ ወንድማማችነትና ጀግንነት በሚገልጽ መልኩ በጋራ እየሰሩ ነው። ዛሬ ሐይቅ ተይዛለች የተባለው ሲናፈስ የዋለው ውሸት መሆኑና የሐይቅ ሰውም እንዲበራገግና እንዲሸሽ ሲደረግ ውሏል። ጦርነቱ ሐይቅ አልደረሰም። ከሐይቅ ማዶ ባለው ተራራ ጀርባም ከ12 ኪሎ ሜትር ርቀት ወዲያ ነው። ሲቀጥል ወደ ቀጠናው ተጨማሪ አዲስ ኃይል ስለገባ የሐይቅ ሰው ጦርነቱ ከተማ የገባ መስሎትም ተደናግጧል። ከተማው ላይ ወታደርና መኪና የበዛ ብዙ አዲስ ኃይል በመግባት ላይ ስለሆነ ይህም ሊበራገግ ችሏል። ዛሬ ሐይቅ ላይ ማህበረሰቡ ሲረጭ ነበር። ከሰሜን ወሎ መማር አለብን። ሐይቅም ሆነም ደሴና ኮምቦልቻ ቀያቸውን መልቀቅ አይጠበቅባቸውም። ነገር ግን ህፃናትና ሴትን ማሸሹ እጅግ በጣም ተፈላጊ ነው። በሌላ በኩል አሁንም ደጋግሜ የማሳስበው ነገር ቢኖረኝ ደቡብ ወሎም ከመውደሙ በፊት መንግስት ድራማውን አቁሞ መረር ያለ እርምጃ ሊወስድ ይገባል። በመንግስት የሚሆን በማዕከላዊ የክልሉ መንግስት ቸልታ በሰሜን ወሎ በርካታ ንጹሐን ተገለዋል፣ እንዲሁም ለስደት ተዳርገዋል። በርካታ ተቋማትም ወድመዋል። ይህ ሁሉ ሳያንስ ደግሞ ደቡብ ወሎ ከወደመ ጸባችን ከህወሓት ጋር ብቻ ሳይሆን ከመንግስት ጋርም እንደሚሆን መንግስት ሊገነዘበው ግድ ይላል። ወራሪው ኃይል የሚሌ ወንዝን ተሻግሮ ወደ ወረባቦና ተሁለደሬ ሳይገባ ሁሉም ነገር መጨረስ ይቻል ነበር። ይሁንና መከላከያው በራሱ በፈጠረው ችግርም ወደ ወረባቦና ተሁለደሬ ወረዳ ተሻግሯል። እዚያ አካባቢ ያለው የመከላከያ ኃይል ችግሩ ምን እንደሆነ ግልጽ አይደለም። የክልሉና የፌዴራሉ መንግስት የኮምቦልቻና የደሴ ከተሞች እንዲሁም መላው የተሁለደሬ ወረዳ ወረባቦን ጨምሮ የሚያዙ ከሆነም ሊፈጸም የሚችለውን ውድመት በመገንዘብ አፋጣኝና አዋጭ እርምጃዎችና ውሳኔዎችን ሊወሰድ ይገባል። እየተዋደቀ ያለ መከላከያን አትንካ ገለመሌ ምናምን እየተባለ በርካታ ትችቶች ይደርሳሉ። ነገር ግን እኔ ለሀገሬ ተቋማት ክብር አለኝ። ነገር ግን አሁንም ቢሆን መከላከያም ሆነ ልዩ ኃይሉ ቢሸፍኑት ቢሸፍኑት የማይሸፈን ስህተት እየሰራ በህዝብና በሀገር ሀብትና ንብረት ላይ ከፍተኛ ውድመት እየተፈጠረ ነው።
ስንሰማው የሚያሳምመን የችግር ጊዜ ነው በማለት ዝም ያልነው በልዩ ኃይሉም ሆነም በመከላከያው አማካኝነት በወሎ አካባቢዎች በግዴለሽነትና የእኛ አካባቢ አይደለም በሚል ቆሻሻ አስተሳሰብ የተፈጸሙ በርካታ ስህተቶች ዋጋ አስከፍለውናል። ወራሪው ኃይል በወሎ ሕዝብ ላይ ከዚህ በላይ ውድመትና ዘረፋ ከፈጸመ አሁንም ቢሆን የወሎ ሕዝብ በክልሉም ሆነ በፌዴራሉ መንግስት ክህደት ተፈጽሞታል ብለን ብንል ምንም ውሸት የለበትም። አሁንም አልመሸም። ኮምቦልቻና ደሴ እንዲሁም መላው የወረባቦ ሕዝብና ተሁለደሬ ወረዳ ከመያዛቸው በፊትም የሚመለከተው አካል የተለየ ትኩረት ሊያደርግ ይገባል። በሌላ በኩልም በሰሜን ወሎ በፍላቂት ጋሽናና ሀራ ገበያም ሰው አልባ ድሮኖቹ ስራቸውን እየሰሩ እንደሆነ መረጃዎች እየወጡ ነው። ነገር ግን አሁንም ይሄ በቂ አይደለም። በርካታ ወደዛ አካባቢ አሁንም ኃይል ያስፈልጋል። በርካታ ጦርነቶች እየተካሄዱ ነው። በአፋር በበረሃሌ ከፍተኛ ውጊያም እየተካሄደ እንደሆነ መረጃዎቹ እየወጡ ነው። በሰሜን ጎንደር ደባርቅ አቅራቢያም ድርብርብ የጠላት ጦር ከቁጥሩ ከ7 እስከ 10 ሺህ የተገመተ ለስምንተኛ ጊዜ ደባርቅን ለመያዝ በሰው ጎርፍ ወረራ እየፈጸመ ቢሆንም እንዳልነበር ሆኖ በአካባቢው ሚሊሻ ተመቶ ወድቋል። በሌላ በኩል ምሽት ላይ ደባርቅ ተይዛለች፣ ደባርቅን ተወራለች የሚሉ መረጃዎች ደርሰውኛል። አሁን ባገኘሁት የተጣራ መረጃ ደባርቅ እስካሁን ሰላም ነው፣ አልተከበበም፣ በጠላት ቁጥጥር ስርም አልሆነም። ነገር ግን ደመኛ ጠላታችን ትነግም ከፍተኛ የሆነ የህዝብ ማዕበል እያናወጠ በመሆኑም የእኛና የእነሱን በእኛ ሜዳ እንደ ቅጠል ማርገፉ ሳይሆን ሙሉ በሙሉ ማጥፋቱ ነውና ለህልውናችን ትርጉም የሚኖረው ከሁላችንም ከፍተኛ ትኩረት ርብርብ ማድረግ ይኖርብናል። በመጨረሻም ድምፃዊ አለማየሁ እሸቴ በድንገት ህመም ህይወቱ ማለፉ ተሰምቷል። በብዙዎች ዘንድ ተማር ልጄ በሚለው አይረሴ መልእክት አዘል ዘፈኑ የሚታወቀው አለማየሁ እሸቴ ለዘመናት ሙዚቃ መሰረት እየጣለ እንደነበር ይነገርለታል። በመሆኑም በደረሰበት ህመም በሕክምና ሲረዳ ቆይቶ ህይወቱ ማለፉ ተሰምቷል። ለወዳጅ ለዘመዶቹ መጽናናትን እንመኛለን። መረጃዎቹ እነዚህን ይመስላሉ። በአዲስና ትኩስ መረጃ እስከምንገናኝ በዚሁ የምሰናበታችሁ መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩ ሰላሙ አለይኩም ወራህመቱላሂ ወበረካቱ።